ሳንል ሳንፎካከር
ትንሽ ትልቅ ሳንል ሳንፎካከር
ስፖርት በጨዋነት በሀገር እንዲኖር።
ስፖርት በጨዋነት በሀገር እንዲኖር ገዳየን ገዳዬ አሃነ ደደደ።
እስኪ ይህ የመሲንቆ ተጫዋች ስሙ በነገራችን ላይ ፍቅሩ ነው እና እስኪ ፍቅር ስለ ፍቅርን በተመለከተ ፍቅር በሀገራችን እንዲነግስ አጭር ነገር አዝማሪው ምን ይላል ስለ ፍቅር?
አዝማሪው ምን አለ ስለ ፍቅር? አንዳንዱን ደግፎ አንዱ ለአንዱ ሙቶ ጥል ክርክር ሳይኖር ምቀኝነት ቀርቶ ንፋስ እንዳይገባ ክፍተቱም ተሞልቶ በኢትዮጵያ ምድር ዘረኝነት ጠፍቶ ዘረኝነት ጠፍቶ ስራችን እንዲታይ በዓለም ላይ ጎልቶ በመንፈስ ተሳስረን ፍቅራችን ሳይላላ እኔ ስመኛለሁ አብረን ብንበላ። ገዳዬ ገዳዬ አሃ አሃ። አይ እንግዲህ በእውነቱ ስለ ፍቅር ካላችሁኝማ አብልቶም ያኖረን ክፉ እንዳይደርስብን ጋርዶም ይከልለን ሁሉን እኩል አይቶ ፍርድ ያስተካክላል። እንዴ እቺ ገንዘብ በፍጹም አጠፋም ትመቻች በሙድ ግማሿን ለራሴ ግማሿን ለቦንድ። አናይናነ ገዳዬ ገዳዬ ምነው ብሩ በዛ ማሲንቆዬን ትቼ ባጃጅ ነው ምገዛ። አነነነ አሃደደነነ አይ ገዳዬ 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 ተይ ገዳይ ተይ ገዳይ ተይ ገዳይ ተይ ገዳይ። ሽልማቱን ሳገኝ እጅግ ደስ ብሎኛል።
ሽልማቱን
ሳገኝ እጅግ ደስ ብሎኛል። ቀጫጫ ስለሆንኩ ስወጣ ግን ጋርድ ያስፈልገኛል። አነነነ
እናመሰግናለን፣ እናመሰግናለን። አሁን ከመሲንቆ ተጫዋቹ ጋር ወደ መድረክ የምንጠራው ፍልፍሉን ነውና ፍልፍሉን ለምን እንዲሁ ከምንጠራው በማይክ በመሲንቆ ለምን አጠራው?
አዎ ፍልፍሉ ይመጣል። ሳትሸነገል ከጓደኛ ጋራ ከደምሴ ጋራ ሳይሸነገሉ እንፈልግዎታለን። ኧረ አቶ ፍልፍሉ
ፍልፍሉ ፍልፍሉ
ፍልፍሉ እየመጣ ገባ ገባ ያለው ጸጉሩ ከግንባሩ አይናገሩትም ወንዶች ይፈራሉ። አብረው የምታድረው የእናት ሚስቱ ናት ደፋሩ።
ያው እንደምታዩት እኔ ጸጉሬ ገብቶ አይደለም ግንባሬ ወጥቶ ነው። ከዘር ነው የኛ በሌላ አይደለም። ግን ያዝልኝ ፍልፍሉ ጎበዝ ነው።
ፍልፍሉ ጎበዝ ነው።
ፍልፍሉ ጎበዝ ነው።
ፍልፍሉ ጎበዝ ነው።
ፍልፍሉ ደፋር።
ፍልፍሉ ደፋር።
ፍልፍሉ ጎበዝ ነው።
ፍልፍሉ ጎበዝ ነው።
ፍልፍሉ ደፋር።
ፍልፍሉ ደፋር።
ሰውን የሚያስጠና እሱ ሳይማር።
ሰውን የሚያስጠና እሱ ሳይማር። አለለለ። ፍልፍሉ የሆዴ original አፍሪካ ምርጥ ኢትዮጵያዊ original አፍሪካ ትስማማለህ?
Of course.
Original አፍሪካ ግጥም ትችላለህ። ማሲንቆውን እንካ።
ኳሱን ሳልነካ።
ፍልፍሉ ፍልፍሉ።
አቤት።
ና ወደዚህ።
እሺ፣ ለምንድን ነው የጠራህን?
ለምን መሰለ የጠራው? እንድትዳኝ ነው።
እንዴ ካልመቱን
የሚደበድበው አለ እንደዚህ።
ካልመቱን እኛ ሀገር እኮ ከባዱ ስራ ኮሜዲያንና የኳስ ዳኛ መሆን ነው።
ይሄ ምንድን ነው?
ለምን ደሞዙ ትንሽ ጦሱ ብዙ ነው።
ፍልፍሉ?
ከምሬ ነው።
ፍልፍሉ ይሄ ምንድን ነው?
ይሄ ፊሽካ ነው።
ሞክረው እስኪ። አረ በደንብ ንፋው።
ነፍቼ ደግሞ ተጫዋቾቹ
እንዳይቀየሙ።
አይ ይጨርሱት እነሱ።
ግን ፍልፍሉ
አቤት።
ይሄም ደግሞ
አሁን ወደፊት ኳስ ተጫዋቾች ጨዋታ ሲጨርሱ ማሊያ ይቀያየራሉ።
አዎ።
ያው ስፖርታዊ ጨዋነት ነው።
አዎ።
ደጋፊዎችም እንደው በፍቅር እንዲጨርሱት እንደው ምን መቀየር ቢቀያየሩ ጥሩ ነው?
ምን ቢቀያየሩ?
ለምሳሌ ሹራብ ቢቀያየሩ፣ ጃኬት ቢቀያየሩ፣ ጫማ ቢቀያየሩ፣
ጥሩ። አይ አይ፣ እሱ እንኳን እንተዛዘባለን።
ጫማ ቢቀይሩ ችግር አለ?
ጫማ ይቀር። እኛ ሀገር የለመድነው አሁን በአዲሱ ዓመት መቼም ተመልሶ አይመጣም እንጂ ተጫዋቾች ማሊያ ይቀያየራሉ። የእኛ ሀገር ደጋፊዎች ፊታቸው ተቀያይረው ነው የሚወጡት ተደባድበው።
አንድ ጨዋታውን እንትን አለኝና ፍልፍሉ።
አቤት።
ፍልፍሉ።
አቤት።
ደህና ዋልክ?
እግዚአብሔር ይመስገን።
ፍልፍሉ ኮሜዲ ባይሆን ኖሮ ምን ይሆን ነበር?
ሞግዚት ሞግዚት ነው የምሆነው። ለምን በአዲሱ ዓመት አሁን ወደዚህ ስንመጣ ጠዋት ባለቤቴ ብድግ ብላ ፍልፍሉ አለችኝ። አቤት አልኳት። እንኳን ደስ አለ አለችኝ። እንኳን አብሮ ደስ አለን ስላት surprise አለችኝ። ምን ነው ስል አረገዝኩ አለችኝ። ክው ብዬ ከማን አልኳት። እንዴ ከአንተ ነዋ አለችኝ። ከእኔማ አታረግዥም ያንቺ መድኃኒት እየዋጥኩ ይኸው ማዲያት ወጥቶብኛል አልኩኝ።
በጣም ጥሩ ነው። እንግዲህ ሁለታችሁ ነው የምትዳኙት።
አንድ ላይ እናወጣለን። እሺ
ቢጫ ካርድና ቀይ ካርድ ነው የምትሰጡት እና ቢጫ ካርድ
ቀዩ ይሻልሃል ቢጫ?
እሺ ቀይና ቢጫ።
የምትሰጡት
ቆይ እኔ አቀብልሃለሁ፣ አንተ ትሰጣለህ።
አዎ ቀይ ነው።
እሺ ያው ፊሽካን ይነፋለሁ።
አይ የምስክር ወረቀት አይደለም እኮ የምትሰጡት። አንዳችሁ ማቀበል አንዳችሁ መስጠት አይደለም። አንድ ሰው የምስክር
እሺ እሺ
ህጉማ አሪፍ ነው።
ወረቀት ሲሆን ነው።
እሺ።
ህጉማ ከተከበረ ቀዩን አሳይተን አዳራሹን ባዶ እናድርገው ነው።
እሺ፣ የ international የእግር ኳስ ዳኛ ሊዲያ ታፈሰ ወደ መድረክ እንድትመጭልን በአክብሮት እንጠይቃለን። የውድድሩ አንዱ ተሳታፊ ናት። እናንተ ሞራል ስጡልን።
International ዳኛ ኧረ አጨብጭቡልን፣ አይቆጥርብን እንዴ በካርድ አንሰራ። እሰይ።
እሺ፣ እዛው ጎን ቁሚ፣ ከመሲንቆ ጎን ቁሚ።
እሺ እንኳን ደህና መጣሽልን፣ እንኳን አደረሰሽ።
ዛሬ መስጠት የለም። ቀይ ካርድ፣ ቢጫ ካርድ ላንቺ ነው። አይ ወደ ዳኛ መጠጋት አይቻልም።
አትፍሪ እሺ።
ከዚሁ ከመካከላችን ደግሞ ዮሐንስ ወደ መድረክ እንድትመጣ በአክብሮት እንጠይቃለን። በነገራችን ላይ እሱ የቡና ደጋፊ ነው፣ ወንድሙ ደግሞ የጊዮርጊስ ደጋፊ ነው እና አንድ ቤት ውስጥ የጊዮርጊስና የቡና አለ። ሁላችንም አንድ ኢትዮጵያ ሆነን የሁሉም ደጋፊ እንሆናለን፣ በፍቅር እንኖራለን ማለት ነው። እነሱ ቤታቸው ውስጥ በፍቅር ስለሚኖሩ ሞራል ስጡልን እባካችሁ። የመጀመሪያው ውድድር የሚሆነው ሶስታችሁ ናችሁ የምትወዳደሩት፣ አንቺ የመሲንቆ ተጫዋቹና እሱ። እሺ፣ የመጀመሪያ የምናደርገው ምንድን ነው? ሁሉም እንደ አቅሙ ማለት እንዲህ ምን ይችላል የሚለውን ገምተን ነው የምናወዳድረውና ሊዲያ እንድትልልን የምንፈልገው ምንድን ነው? እናንተ ትቀበሏታላችሁ። ጥሩ የሆነ አበባየሁሽን በጥሩ ሁኔታ ካስጨፈረችው ቢጫ ካርድ ሰጧታል ማለት ነው። ጥሩ ካልሆነ ደግሞ ፍልፍሉ ቸኩልሃል ቀይ ካርድ ለመስጠት።
ኧረ እንዴ ለእሷ ሁለት ፂማም አጠገብህ እያለ።
እሺ፣ እናንተ ትቀበሏታላችሁ፣ እሷ ታስጨፍርልናለች አበባየሁሽን ማለት ነው።
አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ለምለም በሉ እንጂ አይሰማማ።
ለምለም።
ሁላችሁም እየሳቃችሁ እኮ ነው እንዴ።
በቃሽ ወይስ በቃ?
መጨረሻው ላለው ጎበዝ ነኝ እኮ እንዴ ጨፍሬ ነው።
ፍልፍሉ እንዴት ጨፈረች ወይስ
አቤት። አይ ውጤቱን እናሰማለን፣ ግን ትንሽ ብትቀጥለው ብዬ ነው።
ትንሽ ትቀጥለው?
አዎ ኦፍሳይት እንዳይሆን ብዬ ነው።
እሺ፣
እሺ
እሺ
አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ አታበላሸው ባልንጀሮቼን ግቡ በተራ እንጨት ሰብሬ ቤት እስክሰራ
ለምለም ለምለም
ለምለም
እንኳን ቤትና የለኝም አጥር
ደጅ አድራለሁ ኮከብ ስቆጥር
ይሄ ነው ነጥቡ፣
ጭብጨባ ጭብጨባ።
እያለ ይቀጥላል ማለት ነው። እንኳን አደረሳችሁ በድጋሚ።
ነጥቡ ይሄ ነው።
ውጤቷ ቢጫ ነው ተብሏል። የእናንተ ሞራል ግን የለም።
ግን ይሄ ሲሰጥ ከብረው ይቆዩን ከብረው፣ ይሄው ቢጫ ሰጠን።
ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው ያው አርግዛለች ብዬ ነው።
ይሁን ከብረው ኧረ ቤት ያሉት በዝተዋለሽ።
ከብረው ይቆዩን።
እሺ
ይሄ ግን ለፍልፍሉ በአመት ወንድ ልጅ ወልደው የሚለው ምርቃት ነው እርግማት ነው?
ምን አልከኝ?
ምርቃት ነው እርግማን ነው? በአመት ወንድ ልጅ ወልደው።
አይ አሪፍ ነው ይሁን፣ ታግዘኛለሽ ማሳደጉን።
International ዳኛ ሊዲያ ታፈሰ ሜዳ ላይ እያጫወተች ነው እንበልና በደጋፊው ስሜት ደግሞ ጥሩ እያጫወተች አይደለም ብሎ አሰበ እንበልና ቢያስጨፍርና እሷን በጭፈራ ቢፎግራት ምን ሊል ይችላል የሚለውን አንድ ከደጋፊ ለሱም አዘጋጁ ቢጫ ወይ ቀይ። ቆይ ቆይ ቆይ፣ ፍትፍሉ ሳያስጨፍር።
እሷንማ እንዳያስከፋት።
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 አሁን አሃ ይባላል መጀመሪያ።
ተቀበሉ።
ያው እፎ አለ ለማለት ነው። ገብቷችኋል አይደለ? ከኋላ።
አዎ። ወይ አትሞርደው።
ፍልፍሉ እስኪ ፊሽካውን ንፋ።
ነጥብ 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 እንስጥ።
ነጥብ።
አዎ፣ ነጥብ ስጡ።
እ፣
የመስመር ዳኛና የመሀል ዳኛ ተመካክረዋል።
ከኋላ ቀይ ያለው ቢጫ።
ቢጫ ከኋላ ቀይ ያለው።
እንግዲህ ሊዲያን ቀደም ሲል እሱም ሲገልጻት እንደነበረ ሁላችንም እናውቃታለን እና በጣም ጎበዝ ዳኛ ናት። ስለዚህ ለዚህ ጉብዝናዋ ደግሞ በማሲንቆ ያሞግሳታል እና ጥሩ ካሞገሳት ጥሩ ውጤት፣ ጥሩ ካላሞገሳት ደግሞ በቀይ ካርድ ከጨዋታ ይወጣል። እሺ።
እኔ ከፍልፍሉ ጋር መጣላት አልፈልግም።
ጎሽ።
ግን ቢሆንም አይነድም ይጨሳል እንዳውላ ግንድ፣ ሊዲያ ትሻለኛለች ካረባባ ወንድ። ገዳዬ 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 ተይደማም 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 ተይደማም። ሊዲያ ለምጎዴ የሴቶቹ ቆንስል፣ በሰልፍ ያስቀመጧት ባንዲራ የምትመስል። እማሙን ማሙን እማሙን ማሙ እየዳማይ ዳማይ እየዳማይ ዳማይ። እንግዲህ ሊዲያዬ የሴት አንደበታም ከሴቶች ሁሉ ትበልጣለች በጣም please። አዎ ሴት ሁሉ ዝም ብሎ ጸጉሩን ያበላሻል። እንደ እጅጋየሁ ሽባባው ጥሩ ፈርዘሻል። እማሙን ማማን ማሙን ማሙ ተይደማም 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 ተይደማም። ከዚህ እንዳላችሁ ከዚህ እንዳለን፣ ከዚህ እንዳላችሁ ከዚህ እንዳለን ደግሞ ለዛሬ ዓመት ሰላም ያድርሰን። ፍልፍሉ ይቀጥላል።
እናመሰግናለን ፍልፍሉ።
ወዬ። በጣም ነው።
ይሄ ልጅ ምንድን ነው የሚገባው?
ለማሲንቆ ይሰጠው።
አይ ቆይ ቆይ፣ አይ ቆይ፣ ከዳኝን እስኪ ምን አልሽ?
ለማሲንቆ?
ሁለት ቢጫ።
አዳላች። ማዳላት ይቻላል እንዴ?
ሁለት ቢጫ፣ ቆይ ሁለት ቢጫ። ስለዚህ ሁለት ቢጫ ቀይ ነው።
አይ።
ደምስ ደምስ።
ደምስ።
ለምን ከሰው ትቀያየማለህ?
እንዴት?
በአዲሱ ዓመት ነው ዳኝነትም ሁሉም ነገር ተከብሮ የሚቀጥሉ አይደል? አሳይተ ከሚያሳዩህ የቆምክበትን እይ።
እ?
የቆምክበትን።
የቁም ክፍል።
የቆምክበትን።
ቀይ ነው ማለት። እሺ፣ በድምሩ ሁለት ቢጫ አግኝቷል ማለት ነው።
አዎ ሁለት ቢጫ።
ሁለት ቢጫ።
ሁለት ቢጫ።
እሺ፣ አትወጣም። ያው ሁለት ቢጫ ነው፣ አዝነውልሃል። እንግዲህ ከሙያቸው ወጣ ያለ ነገር ነው የምንጠይቃቸውና ቀጣዩ ደግሞ ምንድነው የሚሆነው? ሙዚቃ ይከፈትና ሊዲያ እዚህ ታሳየናለች ማለት ነው ጭፈራውን። ዲጄው ተዘጋጅቷል፣ እርግጠኛ ነኝ። እስክስታ ይሆንልኝ እያለች ነው። ምንም ይሁን ወደፊት ሁኜ የተሰጠሽን ትጫወቻለሽ። ዲጄው ጀምርልን።
ሞራል ስጧት፣ ሞራል ስጧት።
ፍልፍሉ ማጀብ ትችላለህ።
ሞራል ሞራል ስጧት።
ሞራል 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 ሞራል።
ሞራል ሞራል ስጧት።
ሞራል ያስፈልጋታል።
እናመሰግናለን።
በጣም ነው የማመሰግነው።
አሁን ለሱ
ኧረ ሞቅ ያለ ጭብጨባ ያስፈልጋታል።
ሙዚቃውን ጀምርልን ዲጄው።
እስቲ ለዮሐንስ ሞራል። ገባ በል ጠጋ በል።
ሞራል ሞራል ሞራል። እናመሰግናለን። አሁን ደግሞ ቀጣዩ እንግዲህ ሁሉም እንደ ሙያቸው አይደለም የምንጠይቀው። ወደዛ ጠጋ በልልን። ውዝዋዜ ነው የምትወዳደረው።
አዎ፣ ለማሲንቆ መቻችን ሞቅ ያለ ምስጋና ያስፈልገናል። እንኳን አደረሰ።
እሺ ሙዚቃውን ጀምሩልን።
ኢትዮጵያ ውስጥ እኔ መጀመሪያ ያየሁት ረጅም ማሲንቆ መቺ ይሄ ነው። ሌሎቹ ሜትር ኩፕ ናቸው። በማሲንቆ ይደበቃል ሌላው። አሁን ሶስት የቢተኛ ኬንያ አይገባም በዚህ ቁመቱ። ዝም ብለን እኮ ነው ሌሎቹን የምናስሮጠው።
እሺ ዲጄው ጀምርልን።
ሸክላ ሰሪ ያሉ ራስህ አትመታም እንዴ?
ሞራል ሞራል ሞቅ አድርጉለት።
እስቲ ሞራል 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 ሞራል።
ወደፊት ጠጋ።
የባቲ የትዝታው ንጉስ ሆይ የብለህ ከነፍሴ ድረስ ንጉስ ሚካኤል አሻንፎ ጌታ የወሎ ልጅ ያምራል ጨዋታ አቱ እንደለዩት አራስ አንበሳ አስላድራለሁ የተነሳ አስላድራለሁ የተነሳ አስላድራለሁ የተነሳ እምቧ በል እምቧ እምቧ በል እምቧ እምቧ በል እምቧ እምቧ በል እምቧ።
ጥሩ። እስኪ እንግዲህ በውድድራቸው መሰረት ወደፊት ሁኑና ውጤት ይሰጡልናል። እስኪ የእሱን ውዝዋዜ እንዴት አያችሁት?
አዎ፣ ባይናችን እንዴት አያችሁ? ባይናችን ነው ያየነው።
ሶስቱም ያው የበኩላቸው ሞክረዋል። ስለዚህ ለሶስቱም ቢጫ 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 ሰጥተናቸዋል።
ቢጫ በቢጫ
አዎ
ለፍልፍሉ ግን ሊዲያ ራስሽ መርጠሽ ለሶስት ጨፍሯል፣ መርጠሽ ስጭው ለፍልፍሉ።
ሪትም ይጠብቃል ግን ፍልፍሉ።
ይኸው ጨፍሯል።
የፈለግሽውን ግን እንተዛዘባለን። ልጅነቴን አይ ቆይ እኔ ቆይ ኧረ እኔ አይደለም እንዴ እሱን ለመተው አይደል እንዴ የተሰበሰብ ነው።
ምን ነው እያስፈራራ ነው እንዴ? እሺ ስጭው።
እሺ
ሚስተር ቀይ ካርድ እባላለሁ። አንዳንዴ ሜዳ ውስጥ ሶስት ቀይ ካርድ በመስጠት እታወቃለሁ።
ስለዚህ
ግን ፍልፍሉ እኛን በማዝናናት ግን ገንዘብ ሲሰርቅ አይቼዋለሁ። ግን ሕዝብ ፊት በመሆኑ ከቀይ ካርዱ ወደ ቢጫው መጥቻለሁ።
እሰይ እልልታ እልልታ።
አይ ህዝብ
ኧረ በጣም ነው የማመሰግንሽ። ማን 09 ወይ ይቅርታ ሰው ፊት ነን ለካ።
አይ
እሺ
እሺ በመጨረሻም እስኪ ገጠመኝ ካላችሁ እዚህ ተገኝታችሁ መቼም ገጠማችሁኛችሁን ሳትነግሩን አትሄዱምና ከአንቺ ልጀምር ሊዲያ።
አይ እንግዲህ ገጠመኝ ያው ብዙ ነው። ብዙ ጊዜ አንዳንዴ ፊልም እንደ መስራት ሁሉ ነው የሚቆጠረው። በዳኝነት ውስጥ ብዙ ገጠመኞች ያጋጥማሉ። ግን እኔ በሜዳ ውስጥ ብዙ የሚገጥሙኝ ታሪኮች አሉ። ግን እነዛ ማለት ህዝብ ፊት እንዲህ እንዲህ ብለህ የምታወራው አይደለም። ግን ለመጀመሪያ ጊዜ ወደ አልጄሪያ 2007 ነው የሄድኩት። All Africa Game ነበር እና የሄድንበት ሆቴል በጣም ትልቅ ሆቴል ነው። ለእኔ ደግሞ የመጀመሪያ ጊዜ ነው። እንግዲህ imagine እዚች ክልል ውስጥ ስዞር ውዬ ነው ወደዛ ሀገር የሄድኩት። የመጀመሪያ ነው international ውድድርና ቁልፍ ተሰጠኝ። ካርድ ነበር ቁልፉ መክፈቻው እና አላቅም ከፍቼ ገባው። ስከፍት already መብራቱ ይበራል። ከዛ ከትንሽ ደቂቃዎች በኋላ ግን መብራቱ ይጠፋል። አላቅም፣ ካርዱን አልተጠቀምኩም። ካርዱን ወስጄ table ላይ አድርጌ ክፍሌ ሄድኩኝ። በጣም የሚያምር አልጋ ነው ምናምን። ያው መጀመሪያ ሁሌ ሲሄድ የማየው ክፍሉን ምናምን ነውና በጣም ነው enjoy የማደርገው ከማገኘው ገንዘብ በላይ ከማገኘው ነገር በላይ እዚህ ቦታ ላይ መድረሴ ይሄን ነገር በማየቴ ያው ሁሌ እግዚአብሔርን አመሰግነዋለሁ።
እና ገባውና ከትንሽ ደቂቃዎች በኋላ መብራቱ ክላሴ ውስጥ ድርግም ብሎ ጠፋ። ፍሪጁም ቀቀቀቀቅ ብሎ ቴሌቪዥኑ ሙሉ ነገር የለም። ከዛ በጣም ጨነቀኝ እና እራት ሰዓት ደረሰና ወጣሁኝ። ያለ መብራት እራት በልቼ አንድ ሴኔጋላዊ ዳኛ ተዋወቅኩኝ። እዛው ያው እርስ በርስ እንተዋወቃለን። ከዛን እንግዲህ ከሁሉም ደግሞ ትንሽ ወደ ኢትዮጵያነት ይጠጋሉ ሴኔጋሎች እና ያው የመቀራረብ ነገር ነበረት። አብረን መጣን። ልክ ክፍሌ ከመሄዴ በፊት እሷን እያዋራው ክፍሏ ገባሁኝ ማለት ነው። ለምን ያለ መብራት እንዴት እንደምሆን ግራ ስለገባኝና ከእሷ ጋር ክፍል ስንገባ ካርዱን ክትት አርጋ ገብተን ቁጭ አልን እና አወራን አወራንና መጣው የሆነ እቃ ይዤ ክፍሌ ደርሼ መጣው አልኩና ሄድኩና ክፍሌ እኔም ካርዱን ከትቼ ቁጭ ብዬ ብጠብቀው አይጠፋም ብጠብቀው አይጠፋም እና በቃ በህይወቴ የማረሳት ቀንና ለራሷም እንዲህ እንዲህ ያለ ነገር አጋጥሞኛል ብዬ ያልኩበት ጊዜ አለና ይሄንን
ያጋጥማል።
አዎ ደምስ የምትናገረውን ብለህ እኔ አንድ ጥያቄ አለኝ።
እሺ።
አይ ሌሎቹም እንደኛው እንዳይሸወዱ እዚህ ሆቴሉም ስላለ እንደሱ ሊድዬ እንደው ድፍረት አይሁንብኝና ማይኩን ስጥልኝ። ለምን ያህል ጊዜ በዳኝነት አጫውተሻል?
እንግዲህ international አሁን ወደ 10 international ከሆንኩ የ10 ዓመቴ ነው። በዳኝነት ውስጥ ደግሞ ወደ መጀመሪያ ከመጀመሪያ በፊት 5 ዓመት ያህል በዳኝነት ቆይቼ 15 ዓመት ውስጥ በዳኝነት ቆይቻለሁ።
አዎ እንግዲህ የሚቀጥለው ዓመት በጨዋነት ለመጫወት ነው ሁሉም እቅዳችን፣ አላማችን። ግን እስከ ዛሬ ስታጫውቺ የጠቀሰሽ አለ ተጫዋች? ይቅርታ፣ አይ አይ ይቅርታ።
አይ ቅድም እኮ ማውራት ብዙ ፊልሞች አሉ ያልኳችሁ እንግዲህ እሱን ነው። ግን ከሁሉም በላይ እንደ ፍልፍሉ እዚህ ቦታ ዳኛ ዳኝ ተብሎ ተጫዋች ለመጥበስ የተሯሯጠ አላየውም።
የስፖርት ኮሚሽን አንደኛና ሁለተኛ ለወጣው የበዓል መዋያ ሽልማት እንሰጣለን ብሏል። የበዓል መዋያ።
የባህል ሙያ።
የፌዴራል ስፖርት ኮሚሽን
አዎ፣ የበዓል መዋያ ስለሚሰጥ በደንብ እንድትዳኙ ብዬ ነው።
አንደኛ የወጣ አጨብጭቡልኝ።
አንደኛና ሁለተኛ ለወጣ።
እኔ ነኝ
አይ አንተ ዳኛ ነህ፣ ፍልፍሉ ዳኛ ነህ።
የባለሙያ እኔ ነኝ።
በነገራችን ላይ ገጠመኛቸውን ሁለቶቹ ነግረውናል። የመሲንቆ ተጫዋች ደግሞ በመሲንቆና በዜማ ነው ገጠመኙን የሚነግረን። እስኪ ገጠመኝህን ንገረን፣ ጠጋ ብለው ወደ ማይኩ።
ከነሱ ይለያል የኔ ገጠመኝ ከነሱ ይለያል። አልማዝን አገባሁ ብዙ ወጪ አውጥቼ 50 በሬ ታርዶ ባዳን ከዘመዱ አንድ ላይ ጠርቼ ለካሜራማኑ እቅዱን አውጥቼ በቬሎ ዘንጣ በሱፌ ኮርቼ እየተጎራረስን ኬኩንም በልቼ ያን ሁሉ ሲቀርጸን በደንብ ተመልክቼ ተመልክቼ ለካስ በህልሜ ነው መደብ ላይ ተኝቼ። አረረረረረ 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 ሩሩሩሩሩ አንዴ ደግሞ እንዲሁ አንዴ ደግሞ እንዲሁ ታይተን አንዲት ነጭ እዚህ ከሀገራችን እንግሊዘኛ ላቅ እንዲያወደደችኝ አንድ guide አምጥታ ሐሳቧን ሰጠችኝ።
አሃ አሃ ሞራል የለም።
ገንዘብ አጠራቅመን እንደየገቢያችን ትዳርን እንመስርት እንስራ ቤታችን ነገሩን ስንቋጨው ተስማምተን በጋራ ዳግም በሳልስቱ እኔና እሷ ብቻ በግልጽ ስናወራ ብላ ሰደበችኝ። Congra congra ስድብ ነው። አረረረረረ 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 ከዛ ተነስቼ በሀገራችን ፍልጥ ሁለት የብዶላት ጀርባዋ እስኪዘብጥ ከዛማ በኋላ እንደ ቀጭን ፈታይ እንደ ጥሩ እንዝርት ተሽከርክራ መጣ ስትቆም ከኔ ፊት አንገቴ አካባቢ ቆልፋኝ ድንገት እኔነቴን ስቼ ስወድቅ በቅጽበት ስወድቅ በቅጽበት ይኸው ከዛ ወዲህ አለሁኝ አርሬ ከአንጀት ያልወጣለኝ 160 ብሬ።
አሃ 160 ብር።
አረረረረረ አረረረረረ።
ይኸው አጨብጭቡለት።
በጣም እናመሰግናለን።
ቢጫ
እንግዲህ ከሶስቶቹ አንደኛና ሁለተኛ የወጣው ይሸለማል ማለት ነው። መጀመሪያ እናንተ ከመስጠታችሁ በፊት ለምን ከተመልካቾቻችን ድምፅ አናሰጥም? እስኪ ሊዲያ የምትሉ
እጃችሁን አውጡ። ሊዲያ የምትሉ
በጭብጨባ ግለጹልን እስኪ ሊዲያ።
እሺ
ዮሐንስ የምትሉ
እጃችሁን አውጡ እስቲ ዮሐንስ የምትሉ።
እሺ
እሺ፣ እሺ። ፍቅሩን የምትሉ እስኪ አንደኛ ማን ነው?
ያው ሊዲያ ነው። ብትወድቅም እሷን ነው የምለው እኔ።
ለሊዲያ ሞራል ስጡልን። አንደኛ ሊዲያ ናት። ሁለተኛ ለዩልን። ሁለተኛ።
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 ኔትወርክ ይሻላል። ኔትወርክን የምትሉ ይሄ ቁመቱን ነው።
እሺ፣ ሁለተኛ ፍቅሩ ብለዋል። ዮሐንስም እዚህ መጣ ስለተወዳደርክ ሁላችሁም ተወዳዳሪዎችንም ዳኞችንም እጅግ አድርገን እናመሰግናለን።
ግን ቆይ፣
ድጋሜ መልካም በዓል ግን አለ። እሺ።
ለሁለቱ የዓመት በዓል ሙያ ከተሰጣቸው ለሱ ለምን የዋዜማውን ሙያ አይሰጠውም?
ዋዜማ እኮ ዝም ብለህ መዋል ነው።
እሺ።
በስራ ነው ስራ ይሰጠው።
እሺ።
እሺ፣ እጅግ አድርገን እናመሰግናለን።
እናመሰግናለን።
ዳኞቹም ተወዳዳሪዎችም ይሄዱ፣ ፍቅሩ ግን ይቆይና አንድ የሚያዝናና የመሲንቆ ጨዋታ ይጫወትልናል። እኛ ከዚሁ እንለያያለን። እጅግ አድርገን እናመሰግናለን።
እናመሰግናለን።